እስኪ ወንዴ፣ እስኪ ስለ ዘሌ እንዴት ትገልጸዋለህ ዘሌን?
እኔ እንጃ፣ ዘሌ እኔ አሁን just ጓደኛ በሚለው ቃል እኔ እንጃ መግለጽ ብቻውን ይከብደኛል። የሆነ ወንድሜም ነው፣ ጓደኛዬም ነው፣ በቃ ሁሉ ነገሬ ነው። የሆነ just እንደ ራስህ አምነኸው አለ አይደል? ሁሉ ነገር የምትሰጠው ነገር ይኖራል እና just እንደዛ ነው ለኔ ዘሌ።
ጓደኛ፣ ወንድም።
ወንድም፣ አገላለጹ ደስ ይላል። ዘሌስ እስኪ ስለ ወንዴ።
ስለ ወንዴ ምን ልበል? ያው ነገሮች በጣም ብዙ ነገሮች አሉና በህይወታችን የማይነገሩ ነገሮች፣ ግን በአብዛኛው ከቤተሰብ ይልቅ ከ brother ኦች ምናምን ከነሱ ከሁሉም ይልቅ ያሳለፍኩት ከአብሮ አደጌ ወንድሜ ይብል ይቀለኛል እና ከወንድሜ ጋር ነው ያሳለፍኩት። እና ሰላም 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 ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ወንድዬ ዛሬ አኩርፏልና
ምን ሆነ?
እና ሁለት አዲስ ሰዎች አሉ። ያው ራሳቸውን እንዲያስተዋውቁ ፈቅጃለሁ። አስተዋውቁ።
አረካችሁ በቤታቸው። ሰላም ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቤት እንግዳ ሆነን ተጠርተን መጥተናል። እንግዲህ እንኳን ደህና መጣችሁ የሚባለው እንግዲህ እንኳን ደህና ቆያችሁ ለማለት ነው።
ዛሬ ጥያቄ ልንጠይቃቸው ጠርተናቸዋል።
አክብራችሁ ስለጠራችሁ ደስ ብሎናል።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ውድ የተከበራችሁና የምንወዳችሁ ቤተሰቦቻችን እኛ ደህና ነን አለን። ሳምንት እንዴት ነበር? ቆይታ እንዴት ነበር? ዛሬ እንግዲህ ከአዲስ እንግዶች ጋር ከአዲስ እኛም በአዲስ አቀራረብ ባይባልም በተለመደው አቀራረብ መተንላችኋል። እንዴት ናችሁ? ሁሉ ሰላም? እኛ አለን እግዚአብሔር ይመስገን። ረድዬ ሰላም በይ።
ዝም አልኩ አይደል? ዛሬ እንግዲህ ያው አራተኛ ሰላምታ ከማቀርብ እንግባን ነው። በቺፕስ ፖድካስት እንግዲህ ዛሬ ሁለት እንግዶችን ይዘን መተናል። ያው ሁለት አይደሉም፣ በእርግጥ እንደ አንድ ነው የሚታወቁትና በቤታችን እንግዲህ ወንዴና ዘሌን ይዘን መተናል።
ያ ወንዴና ዘሌ እንኳን በሰላም በጤና ወደኛ ቤት ወደ ቺፕስ ፖድካስት ቤት በሰላም መጣችሁ።
እንኳን ደህና ስራ አሪፍ ነው።
እንዴት ነው ስራ?
ምንም
አሪፍ ነው። የተመስገን የተመስገን ፈጣሪ።
የተመስገን ፈጣሪ። እንግዲህ ቀጥታ ወደ ጥያቄው ገብተናል። ወደ መተዋወቁ ወደ ምኑ ገብተናል። እንግዲህ እንደነገርናችሁ ከዚህ በፊት community ላይ እንዳስቀመጥንላችሁ ሁለቱ ጓደኛማቾች እንዲህ የረጅም ጊዜ ጓደኛማቾች ወዳጆች ናቸው። ስለእነሱ በደንብ እንነጋገራለን። የህይወት ልምዳቸውን በደንብ እናወራለን። እኛንም ይመክሩናል። ለቤተሰቦቻችንም መልእክት ያስተላልፉናል። ቤተሰቦችም ደግሞ ትላንትና እንዲህ በለቀቅነው ቪዲዮ ማነው ፎቶ በጣም ደስ የሚል comment ነው የሰጧችሁ። በጣም የሚወደዱ ሰዎች ናቸው። እንግዲህ ቀጥታ ወደ ጥያቄው ገብተናል ማለት ነው።
እንግባ። እንዴት ናችሁ?
አለ።
እግዚአብሔር ይመስገን።
አለን።
ደህና አይመስሉም?
በጣም ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን። እስኪ ወደ መጀመሪያው ያው የተለመደ ጥያቄ ስንገባ የት ተወለዳችሁ? የት አደጋችሁ? እንዴት ነበር እድገታችሁስ?
ያው እዚሁ አካባቢ ተወልደን እዚሁ ነው ያደግነው። ያው አስተዳደጋችንም እንደ ማንኛውም ኢትዮጵያዊ ደስ በሚል ሁኔታ ተጫውተን ተዝናንተን ፏ ብለን ነው ያደግነው።
እና ያው እንዳለው ነው።
ዘሌስ?
ያው አብረን ያደግነው በአብዛኛውን ጊዜ አብረን ነበር የምናሳልፈው። ያው ነገሮችን በጣም ብዙ ጊዜ የምናደርገው ከሱ ጋር ነበረ። በእርግጥ ሌላ ሰዎችም ነበሩ፣ ግን የበለጠውን ጊዜ ማሳልፈውም የምቆየውም ከሱ ጋር ነበርና ያው ብቻ ያው ሰፊውን ጊዜ ማሳልፈው ከሱ ጋር ነበር እና የትውልዳችን ቦታ እዚሁ ነበር። እዚሁ ቡታጀራ ነው።
እዚሁ ቡታጅራ ነው ተወልዳችሁ ያደጋችሁት። ያው አብሮ አደጎች ናችሁ፣ አንድ ላይ ነው ያደጋችሁት።
አዎ።
እንዴት ነው፣ እንዴት ትገልጹታላችሁ የእናንተን ጓደኝነት?
እንዴት እንግለጽ?
እስኪ ወንዴ፣ እስኪ ስለ ዘሌ እንዴት ትገልጸዋለህ ዘሌን?
እኔ እንጃ፣ ዘሌ እኔ አሁን just ጓደኛ በሚለው ቃል እኔ እንጃ መግለጽ ብቻውን ይከብደኛል። የሆነ ወንድሜም ነው ጓደኛዬም ነው፣ በቃ ሁሉ ነገሬ ነው። የሆነ just እንደ ራስህ አምነኸው አለ አይደል? ሁሉ ነገር የምትሰጠው ነገር ይኖራል እና just እንደዛ ነው ለኔ ዘሌ።
ጓደኛ፣ ወንድም።
ወንድም፣ አገላለጹ ደስ ይላል። ዘሌስ እስኪ ስለ ወንዴ።
ስለ ወንዴ ምን ልበል? ያው ነገሮች በጣም ብዙ ነገሮች አሉና በህይወታችን የማይነገሩ ነገሮች፣ ግን በአብዛኛው ከቤተሰብ ይልቅ ከ brother ኦች ምናምን ከነሱ ከሁሉም ይልቅ ያሳለፍኩት ከአብሮ አደጌ ወንድሜ ይብል ይቀለኛል እና ከወንድሜ ጋር ነው ያሳለፍኩት። እና ቀኝ ቀኙን እንዲይዝ፣ ነገሮችን እንዳስተካክል፣ በአብዛኛው ነገሮች የሚረዳኝ ጓደኛዬ ነበረና ለእኔ ምሰሶዬ ነው የምለው።
ደስ ይላል በጣም፣ ደስ ይላል በጣም።
በጣም ደስ ይላል። ሁለቱም የራሳቸው የሆነ አገላለጽ አላቸው። ሁለቱም የሆነ ጓደኝነት የሚገልጹበት ነገር አላቸው። በጣም ደስ ይላል እውነት። እንዴት ነው ግን ይቻላል ወይ? ይሄ ሁሉ አመት ማለት ረጅም ጊዜ ነው። እኛም ትላንትና በ community ላይ ስናስቀምጠው የነበረው ወደ 12 ዓመት አካባቢ ነው። እንዴት ነው challenge ኦቹ? Challenge የለውም ወይ? ሶስተኛ ወገን ጣልቃ ገብነት አይመጣም ወይ? ብዙ ሰዎች አሉ በዙሪያችሁ እና እንዴት ነበር የምታስኬዱት ያለው ነገር?
ከባድ ነው። ከሁሉም በላይ በጓደኝነት ውስጥ ከባዱ የሶስተኛ ወገን የምንለው ነገር ነው እና ይኖራሉ፣ ብዙ ጊዜም ተፈጥሯል። ነገር ግን ንፋስ አናስገባም፣ አንመችም ለእንደዚህ አይነት ሲጀምር እንዲሁ አያስቡትም ራሱ ሰዎች፣ የሆነ ይሞክራሉ ይሄዳሉ ነው እንጂ አንመችም፣ እንከብዳለን በጣም።
Okay። ደስ ይላል እኮ።
እና ያው ከምንም በላይ ከሁሉም ነገር በጊዜ የሚመጣ ነገር ነው እና እስቲ ገንዘብ እንትን እንትን እንትንም ብዙ የምንላቸው የ material የሆኑ ነገሮችን አይደለም የምናስቀድመው መጀመሪያ ጓደኝነታችን ነው። ከዛ በኋላ ነው ሌላውን ነገር የምናስኬደው። ለዛ ይመስለኛል እንጂ ጥቅማ ጥቅሞች ምናምን ምናምን ሲቀድሙ ጓደኝነት ይበላሻል። እና እኛ የምናስቀድመው ጓደኝነት ነው። ጥቅም ምናምን ከዛ በኋላ የምናሰልፋቸው ነገሮች ስለሆኑ ነው እስከ ዛሬም ድረስ የቆየ ነው። ያው ከባድ ነው እውነት ነው። 12 ዓመት ማለት በጣም ብዙ ነው።
ረጅም ጊዜ።
ግን 12ቱም ዓመት የሚገርማችሁ እንዲህ በዋዛ ያሳለፍነው አይደለም። እንዲህ ሳንል ተራርቀን ምናምን ሳይሆን እንዲህ በቃ ተያይዘን እና ይመስለኛል በደንብ ደግሞ ያገዘን ያው ስንገናኝ መጀመሪያ የተገናኘነው ያው ሰፈር ውስጥ በጨዋታ ምናምን በየተጫውተን ያደግነው እና ከሁሉም በላይ ደግሞ ትምህርት ቤት ውስጥ ነው። አንድ class ውስጥ ከሶስተኛ ክፍል እስከ 12ኛ ክፍል ስንማር አብረን አንድ ላይ ተቀምጠን የተማርነው። ያ ደግሞ የበለጠ ጓደኝነታችን እንትን ይለዋል እና አብዛኛው ሰዓት አብረን ነው የምንበላው፣ አብረን ነው የምንኖረው።
ረጅም ጊዜ።
ኧረ በጣም ደስ ይላል።
ምንም እንትን የለውም እና just እንደ መንታ ወንድሜ ነው የማየው።
ደስ ይላል። በዚህ አጋጣሚ የትምህርት ሁኔታ ከተነሳ አይቀር በትምህርት ቤት ያሳለፋችሁት
እና
ቺፕስ እያላችሁ ግን ሳንይዝ ረዲ ረስተሽው ነው።
ቺፕስ ሳናስይዝ ነው የጀመርነው ዛሬ ፕሮግራማችንን በሚገርም ሁኔታ። በጣም ይቅር በሉኝ።
አብሽር አብሽር፣
አብሽር።
ችግር የለም።
በዚህ አጋጣሚ የትምህርት ሁኔታ ካነሳን አይቀር እንዴት ነው በትምህርት ቤት የማትረሱት ገጠመኝ አላችሁ ወይ? የተለየ ገጠመኝ እስኪ ዘሌ ፈገግ ብሏል ስለ ገጠመኝ ሳነሳና አይረሴ የምትሉት ነገር።
ይበል ይበል በል።
አንተ በል እንጂ።
ያው የግል ነው የኔ እና እኔ በተፈጥሮዬ just አይናፋር የሚባሉ አይነት ያው የአሁኑ እና ያው የነበረ
አሁንም ካሜራ እኮ ሲያይ እንዲህ ነው የሚያየው እኮ።
እና እንደዛ አይነት ማንነት ነው ያለኝ እና በጣም እፈራ ነበረ እንደዚህ እና የአስረኛ ክፍል አካባቢ ነው እና እስከ 10ኛ ክፍል ባለው እየሸሸሁ ነው ያሳለፍኩት አብዛኛውን ጊዜ። ያው ሁሉም ተማሪ የሚያልፍበት ነው presentation ማድረግ ማለት ነው።
Okay
እና እኔ ደግሞ በጣም እፈራ ነበረ እና presentation ሲኖር 15 ቀን አልመጣም ትምህርት ቤት እጠፋለሁ። 15 ቀን በቃ ትምህርት ቤት ምናምን አልሄድም ከነጭራሹ ያ presentation ተጀምሮ እስኪያልቅ ድረስ ማለት ነው።
አስራ
okay።
Okay።
እና 10ኛ ክፍል ግድ ሆነብኝ ማለት ነው። እና ተዘጋጀሁኝ። እንትን ነው በ confidence ጉዳይ ነው እንጂ አሁን ብቁ ሳልሆን ሆኜ አይደለም ለዛ ነገር ፍርሃቱ ነው።
Confidence ነው። ሰው ፊት መቅረብ አይወድም።
አዎ ያንን መቆም ምናምን ስለሚከብደኝ 10ኛ ክፍል ግድ ሆነብኝና ተዘጋጀሁኝ ማለት ነው። በጣም ሳምንት ሙሉ አነበብኩኝ አነበብኩኝ አነበብኩኝ። ያው በሰዓቱ በቃ perfect ሆኛለሁ ለራሴ ማለት ነው። ከዛ ወጣሁኝ ማለት ነው። ገባሁኝ ወጣሁኝ። ስወጣ እንትን አልያዝኩኝም በቃ በ confidence ማለት ነው።
ማስታወሻ
በቃ ላቀርብ ነው። ከዛ ስሜን አስተዋውቄ አባቴ ስም ጠፋብኝ ራሱ ከየት ይምጣ ጉሮሮዬ ቀጥ
የምርህን ነው?
በቃ ከዛ
የአባት ስም ሲጠፋ
ስንት ደቂቃ አላውቅም። በቃ እዛው ቆሜ ቀረሁኝ ማለት ነው።
ስምህን ብቻ ተናግረህ
ስሜን ተናግሬ የአባቴ ስም ማስታወስ ከበደኝ። ደንግጬ ሰውነቴ ተንቀጠቀጠ ምናምን።
በስመ አብ። አስበው ወደ ትምህርት ሲገባ እንግዲህ wow
አዎ እና ያ ነገር በጣም ማልረሳው ነገር ነው።
የማይረሳ ገጠመኝ ነው።
አዎ
አይ ደስ ይላል በጣም።
ኧረ እንዴ አንቺ አስበሽዋል? እንዴት ያባት ስም ይረሳል?
የዚህን ያክል ነው የፍርሃት ጥግ እንግዲህ።
እንደው በወንዲ ፍርሃት ስሙንም ያለ መርሳት
አዎ በደንብ
ስሙንማ እየደጋገምኩት ነው የመጣው።
በሱ ስልሽ አስብ፣ እስከ 9ኛ ክፍል ምናምን stage የ presentation የለም፣ ሰው ፊት አትቀርቢ ምናምን አይናፋር ነው።
በጣም ከባድ ነው። ዘሌሳ
ወደ እኔ አየሽ እያየኋት ማለት ነው።
እንዴ አዎ እንዴ ግድ ነው።
የማልረሳው ገጠመኝ ምን አለ መሰለሽ?
እሺ።
አዎ የሆነ ሰዓት ስራ ነበርኩኝና በፊት የሆነ ፈተና ሲሆን ደውልልኝ ምናምን ይባላል እና ፈተና ነበረና ስራ ላይ ነበርኩኝ።
አዎ።
ደውለው ፈተና ሊገባ ነውና ቶሎ በልና ምናምን አሉኝና እኔ እሺ በቃ መጣሁ ምናምን ብዬ ልክ በሩ ጋር ስደርስ በሩ ተዘግቷልና በቃ በጀርባ መግባት አለብኝ ምናምን ብዬ ሲሄድ ጀለሶች ነበሩ። ዘበኛው አለ፣ ጥግ ላይ አለ፣ ግንቡ ጋር አለ ምናምን አሉኝ። ተው እባክህ ዝም ብለው ምናምን ብዬ ሄጄ ልክ ግንቡ ላይ ወጥቼ ቃኘት ቃኘት ሳደርግ ሁለት ተማሪዎች ይታዩኛል እና ወደታች አላየሁትም ዘበኛውን ማለት ነው።
Wow።
ከዛ ልክ ብድግ ብዬ ዱብ ስል አላሁ አክበር ብሎ ተነሳ ማለት ነው።
ከግንቡ ላይ ስትወድቅ ማለት ነው።
አዎ ከላይ ማለት አላሁ አክበር ብሎ ተነሳ። ሰላም ነው ጋሼ ምናምን ብዬው ዝም ብዬ ሄድኩኝ። ሰውዬው ደርቆ ቆመ እዛው ማለት አዎ ቀጥ ብሎ ቆመ።
Okay ደንግጦ ማለት ነው።
ዝም ብዬ መሄድ ጀመርኩኝና ግማሽ ላይ ቆመ። አተ ና ቁም ና ቁም፣ ኧረ አልቆምም። ሄድኩኝ ሄድኩኝ ሄድኩኝና ልክ class ኡ ጋር እንደደረስኩኝ አንኳኩቼ ገባሁኝና አስገባኝ። ከዛ ልክ እሱም ተከትሎኝ ሮጦ መጥቶ ነበር። አሁን እዚህ ክፍል የገባ ተማሪ አለ ሲለው መምህሩ የለም አለ።
ኦ
ደበቀለት።
ከዛ መምህሩ መጥቶ በግንብ ዘለህ ነው የገባው አለኝ። አልዋሸው አዎ አልኩት።
ያው ስለሸፈነልህ።
ከዛ አለፈኝ። ከዛ እኔ wow ሄጄ ሳልፍ ስላስደነገጥኩት ይቅርታ ልጠይቀው ሄጄ የማይሆነው
ኦ አንተ ደግሞ
ሌላ ጉድ።
የኔ በዛ ይዞኝ ቢሮ ሄደ። 250 ብር አስቀጣኝ። ያው
በራስህ ጊዜ ማለት ነው።
አዎ
በዛ ነው ቀልቡን ገፎት
እንደዛ አይነት መምህሮችን ያብዛልን እያለን እንደ ዘሌን ደግሞ ያሉትን
እሱን አልረሳም።
ተማሪዎች ለመምህራን ሲል ያብዛላቸው ለትምህርት ቤቶች።
ተማሪዎች ደግሞ ለትምህርት ቤት
ስለዚህ 250 ብርህን ከፍለህ ወደ ቤት።
ወደ ቤቴ
አይ ጥሩ
ኧረ
እና አሁንም ድረስ ሰላም ይለኛል ሰውዬው።
ገጠመኝ ነው በእውነት።
የምር ዘበኛ
እንዴት ይቅርታ ልጠይቅ ሄደ።
እንግዲህ
እንግዲህ
በጣም ደስ የሚል ነው እውነት። እኔ ገጠመኝ እንደዚህ ሲወራ የትምህርት ቤት
በጣም እንግዲህ አዎ በደንብ ደስ ይላል። እንግዲህ ወደ social media ው ከመጣን አይቀር ያው ከዩቲዩብ ነው ያገኘናችሁ።
ነው።
እንግዲህ ተጠቀምኩ የምትሉት ነገር በጓደኝነታችሁም ዙሪያ ቢሆን ይህንን ተጎድቻለሁ የምትሉት ነገር ወይ ይህንን ተጠቅሜያለሁ የምትሉት ነገር ከ social media ው
እንደ አጠቃላይ እንደ social media ው ያው አጠቃቀምሽ ነው።
እንዳጠቃላይ አዎ እንደ ከ social media ው።
Social media እንዳጠቃቀምሽ የምትመለከቻቸውን ያው ምርጫሽን ነው የሚወስነው እና መርጠሽ ከተጠቀምሽ social media በጣም አሪፍ እድል ነው። እና ያው እኔ just ከትምህርት አንፃር ስሄድ አሁን ትምህርት ስማር በጣም ያገዘኝ social media ነው። ዩቲዩብ ተጠቅሜ ነው ትምህርቴን እያነበብኩኝ እንግዲህ ነገሮችን እያደረኩ የነበረው። እና እንግዲህ እኔ social media ለኔ እንጃ ባለውለታዬ ነው እና ብዙ ነገሮችን የማደርግበት ነው። እና ተጎዳው የምለው ነገር የለም።
ተጎዳው የምትለው ነገር የለም።
የምለው ነገር የለም። ምክንያቱም እየመረጥኩ ነው የምጠቀመው። የመጣውን ሁሉ አግበስብሼ ሳይሆን የምጠቀመው እየመረጥኩኝ ስለምጠቀም እንግዲህ ተጠቅሜያለሁ እንጂ ተጎድቻለሁ ብዬ መናገር አልችልም።
በጣም አሪፍ። ዘሊስ ዘሊ ዛሬ ዝም በማለት
አንተ
አይ
record
ደፋር ነገር ምንድን
አይደለም፣
ሊሰብር ነው።
ነው?
ኧረ ምን ዝም እላለሁ።
እስኪ ቺፕስ ብላ ነቃ እንድትል።
እሺ አይ
በደንብ ብላ ዘሌ።
እያሰብኩ ነው እና ማለት ሌላም ለራስህ መጠቀሚያ አሁን ነገሮችን ለማስተላለፊያ ምናምን የተሻለ ሰፋ አድርገህ የምትጠቀምበት ነገር ነው። ምክንያቱም እኛም በህይወታችን እየሆነ ያለን ነገር ገብቶሃል። ምክንያቱም አንዳንዴ ከአንዱ አንዱ አይደል የሚማረው እና ያንን ነገር ለመማሪያ ማድረግ ትችላለህ። በጣም ብዙ አማራጭ አለው። ግን ከዛ የተሻለ ብዬ ማምነው እኔ ደግሞ ራስህ እዛ ነገር ላይ ቀርበህበት የተሻለውን ነገር ሰውን ባንተ ህይወት ሊማርበት ስለሚችል በዛ ነገር የሆነ ማቅረብ ይቻላል። እና ምክንያቱም አንዳንድ ሰውን ከምትል social media ውን ተጠቅመህ በጣም በአብዛኛው ሰው ጋር ብታደርስ የተሻለ ይሆናል። እና social media ለዚህ ለዚህ በጣም አሪፍ ነው የምር።
ከምንም በላይ ግን አሁን ባለንበት ሁኔታ እኛ ሰው በጣም አግኝተንበታል። ዋናው ሰው ነውና ከብዙ በጣም ከብዙ ቦታ እንግዲህ አዳዲስ ሰዎችን ተዋውቀንበታል። እንግዲህ የራሳችንን በደንብ እንድናወጣ እያገዘን ስለሆነ እንግዲህ social media ለኛ ትልቅ እድል ነው።
ትልቁ ትርፍ አሁን እንደዚህ social media ምናምን የሚባሉ ነገሮች እንደዚህ ዓለምን ወደ አንድ ማምጣት አይደለም።
አዎ ሰው ነው ወደ አንድ ነው።
አዎ
እንደዚህ ማህበራዊ ሚዲያዎች ተጠቅመህ ምናምን የተለያዩ ቦታዎች ላይ ያሉ ሰዎችን እንደዚህ ማግኘት ነው።
አዎ
እና እስካሁን ድረስ የጠራናቸውም ልጆች ትርፋችን ሰው ነው እያሉ ነው።
አዎ።
ወዳጅነት ነው፣ ቤተሰባዊነት ነው። እና እናንተስ አሁን ወደ 16,400 አካባቢ ተከታይ ያላችሁ፣
አዎ
እነዛ ሰዎች እናንተ ቤተሰብ የሚባል ደረጃ ላይ ናቸው።
በደንብ።
እንዴት ትገልጿቸዋላችሁ?
እንዴት ትገልጿላችሁ?
ኧረ ከባድ ነው። ቃላት ራሱ መጠቅሞ ይሄን ነገር መግለጽ ይከብዳል። እና ለእኛ በቃ ልክ እንደ ቤተሰብ አባሎቻችን ነው የምናያቸው።
Okay።
ወንድሜ እህቴ ምናምን እንደምትለው በቃ እንደዛ። ምክንያቱም እያንዳንዱ ስንከፋ ደውለው ምንድነው እንዴት ነው የሚሉን አሉ። ስንደሰትም አብረው የሚደሰቱ እንግዲህ ቤተሰብ ነው ልትለው የምትችለው፣ ወዳጅ ነው ልትለው የምትችለው እና በጣም ትልቅ ትልቅ ቤተሰቦቻችን ናቸው።
በጣም ደስ ይላል።
አዎ ጥያቄ የለውም የምር።
እንዴት
ምክንያቱም የሆነ በቃልም እነሱን መግለጽ የሆነ ማሳነስ ነው የሚሆነው እና የምሬን ነው የምላችሁ። የሰው ልጅ ማለት የሆነ ንጹህ ጽድት ያለ አስተሳሰብ ያላቸው ሰዎች ናቸው። ምክንያቱም ምንም በአሁኑ ሰዓት ካለንበት ጊዜ አንፃር ማንም ምንም ነገር ቢሆን ቀና ብሎ የማያይበት ሰዓት ነውና እነሱ ምንም ነገር ራሱ ማድረግ ባይችሉ ራሱ comment ውስጥ ገብተህ ራሱ ብታነብ ብታይ በቃ መንፈስህን ነው የሚያድስልህ። እንዴት አባት ደስ እንደሚሉ የምር። ምክንያቱም ከአንዳንድ ሰው የተለያየ ነው ሀሳብ የሚሰጥሽና የሆነ ቆመሽ እንድታስተውይ ያደርጉሻልና የበለጠ ነገር እነሱ የምር በቃ እህት ወንድም እንደዛ ናቸው ለኔ እንጂ audience ወይ ተመልካች ምናምን ብዬ አላስባቸውም።
በደንብ መግለጽ ይከብዳል።
በቃ የምር በቃ እህት ወንድሞቻችን ናቸው እነሱ። እኔ እንጃ ቃል የለኝም የምር ለእነሱ።
በጣም ደስ ይላል።
ደስ ይላል በጣም።
እንግዲህ ቤተሰቦቻችሁን ያብዛላችሁ።
አሜን አሜን።
እንደዚህ አሁን 16,400 አካባቢ ነው። ቀጣይም ደግሞ ወደ 50 ወደ 100 ፈጣሪ ከፍ ያድርግላችሁ።
ይሄዳል፣ ጥርጥር የለውም።
የእናንተንም የስራ አቅም በዛው ልክ ደግሞ ከፍ እያደረጋችሁ ስትሄዱ ነው፣ አድማሳችሁን እያሰፋችሁ ስትሄዱ አሪፍ የሚሆን ይመስለኛል። እንግዲህ ፈጣሪ ይርዳችሁ።
አሜን አሜን።
አሜን።
ጥያቄውን የጨረስን እኮ ነው የሚመስለው። አብርሽ ግን እንደዚህ ስትመርቅ መጨረሻ ላይ ነበር ምርቃት የምናውቀው ነው።
ችግር የለም፣ በደንብ ምርቃት አያልቅም።
ሊያልበኝ ነው፣ ሊያልበኝ ነው ጥያቄ ተው።
ሊያለኝ ነው።
ዋና ዋና ጥያቄዎች አልተጠየቁም እስካሁን አልመጡም።
አዎ።
ከጨረሳችሁ ምን ዞራለን ወደ እናንተ ስትመጣ።
ቶሎ ቶሎ በሉትና ወደ እናንተ።
እንዴት ነው ስራችሁን በኩል ስንመጣ፣ በጓደኝነታችሁን በኩል ስንመጣ ይሄ የኛ ደካማ ጎን ነው የምትሉት እና ይሄ ደግሞ ጠንካራ ጎናችን ነው የምትሉት ነገር አለ ወይ? እንግዲህ ወንዴ።
ያው እንደ ጋራ እንግዲህ ጥንካሬያችን ነው ብዬ የማስበው እኔ ጓደኝነታችን ነው። ይሄ ከምንም በላይ በቃ ጓደኝነታችን የኛ ትልቁ ጥንካሬ ነው። Personal አሁን ወደ ግል ስመጣ እኔ በግል ጠንካራ ጎኔ ነው ብዬ የማወራው እንግዲህ በጣም ጠንካራ ሰራተኛ ነኝ። በፍጹም ተስፋ አልቆርጥም። አንድ ነገር ካመንኩኝ አመንኩኝ ነው። ያን ነገር በቃ መክፈል ያለብኝን ዋጋ ከፍዬ እስከ የሆነ ጥግ አደርሰዋለሁ። ያ ነው እንግዲህ። ደካማ ጎኔ ደግሞ ያው communication ነው። እንግዲህ ብዙም አይደለሁም፣ ሰዎችን መግባባት ይከብደኛል።
Okay፣
ያው እግዚአብሔር ይመስገን እሱንም እንግዲህ በጠንካራው ጎኔ እያስተካከልኩት ነው። ጠንክሬ እየሰራሁ communication ላይም ያው ሰዎች የተሰበሰቡበት አካባቢ ላይ ያው ራሴን ማውጣት ብዙ ይከብደኝ ነበረ። ከልጅነቴ ጀምሮ አስተዳደግ ሊሆን ይችላል ብቻ አላውቅም። እንግዲህ አሁን በደንብ አስተካክዬው እየተስተካከለ አብዛኛው ቀርፌዋለሁ ብዬ አስባለሁ። እንግዲህ ከጊዜ በኋላ ያው ሰው ነኝ፣ ደካማ ጎን ይኖረኛል። ግን ያስተዋልኩት ይሄንን ነው። ከምንም በላይ በቃ ዋናው ዋናው የምለው communication ነው ትልቁ ድካሜ ነው። እግዚአብሔር ይመስገን አስተካክለዋለሁ። አሁንም ብዙ ይቀረኛል፣ ይስተካከላል።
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 ዘሌስ ጠንካራ ጎንህ ምንድን ነው?
ጠንካራ ጎን ደካማው ይቅደም።
ደካማ ይቅደም። እሺ አስቀድመው።
እንትን ነኝ፣ ችኩል ነኝ፣ ወዲያው ነው የምናደደው።
ኦ
በጣም ማለት ከድሮም ጀምሮ ያው እሱም እንዳስተካክለው ምናምን እንትን ይለኛል። ግን የሆነ የከበደኝ ነገር እሱ ነው። በጣም ወዲያው ነው ቦግ የምለው፣ አልችልም እንደዚህ ታውቃለህ። የሆነ ደካማ ጎኔ እሱ ነው።
ትናደዳለህ ቶሎ።
ወዲያው ነው የምናደደው የምር ትዕግስት የለኝም።
በወንዴም ወይስ በሁሉም?
እሱማ ያውቀዋል፣ እሱ ያውቀዋል።
አይ እኔ አላዳምጠውም።
ግን ሌላ ሰውን ወዲያው የሚያስቆጣ ነገር ነውና ነገሮች እሱን ለማስተካከል በጣም ነው የምጥረው ታውቂያለሽ። እና ጠንካራ ጎኔ ደግሞ ምንድነው?
ጠንካራ ጎን አለኝ እንዴ?
የዘሌን ጠንካራ ጎን እስኪ ወንዴ ከምታውቀው ከጓደኝነታቸው።
ዘሌ በባህሪው የውሳኔ ሰው ነው። እሱ ነው ጠንካራ ጎኑ። ከወሰነ ወሰነ ነው በቃ። ያን ነገር በጣም ነው ማደንቅለት፣ በጣም ነው የምወድለት። የእሱ ጠንካራ ጎን ነው ብዬ ማስበው ውሳኔ ነው። ውሳኔ ላይ በጣም ምርጥ ነው። አያንደራድርም። የሆነ ነገር ያስባል፣ ይወስናል።
ጎበዝ ነው።
ከዛ በኋላ ፍንክች የለም። ያ ነገር በጣም የጠንካራ ጎን ብዬ ማስበው እሱ ነው።
የጓደኝነት ትርፉ ይሄ ነው።
ቆራጥ ነው።
አንተም የማታውቀውን ስለ ራስህ ጓደኛህ ያውቅልሃልና።
በዛ አይደል መጣ ነው።
አብርሽ የምትለው ነገር ካለ?
ያ ጥንካሬ እንደዚህ ነው። አሁን ጓደኛ ጓደኛ ሲናገር ነው ደስ የሚባለው።
በደንብ።
እና አሁን እሱም ስለ እሱ ጥንካሬ ጎን ያውቃል፣ ያወራለታል ምናምን። ወንዴም እንዲሁ ዘሌም እንዲሁ እርስ በርስ ይነጋገራሉ፣ ጥንካሬያቸውም ማለት ነው። ደካማ ጎን ግን ብዙ ጊዜ ሰው ስለራሱ ደካማ ጎን ማውራት አይፈልግም። እንዲህ ግን ደፍሮ መናገር በጣም ደስ የሚል ነገር ነው በእውነት።
በደንብ።
እንዲህ እኔ እንደዚህ ድክመት አለብኝ፣ እንደዚህ ድክመት አለብኝ አይሉም ሰዎች አይደል? ምክንያቱም ሰው እንዲወደድ ብቻ ነው የሚፈልገው፣ እንትን እንድትለው ብቻ ነው የሚፈልገው። እና በእውነት ጥሩ ጥሩ ይበል የሚያሰኝ ነገር ነው።
ይበል የሚያሰኝ ነው። አዎ በደንብ።
እስቲ ወደ ቀጣይ ጥያቄ እንግባላቸው።
ጥያቄ እንኳን almost ጨርሰናል። ግን ደግሞ እስኪ ስለ ዩቲዩብም ሆነ ስለ ራሳቸውም ጓደኝነት ማመስገንም የሚፈልጉት አካል ካለ በስተመጨረሻ ማለት የምትፈልጉት ነገር በአጠቃላይ።
ሚዲያ ከመጣን ቢበዛ 4 ወር ቢሆን ነውና በ4 ወር ውስጥ እንግዲህ አሪፍ አሪፍ በቃ best የምንላቸው ቤተሰቦችን አፍርተናልና ማመስገን የምፈልገው እነሱ ነው። ከዛ በፊት ግን መጀመሪያ ለዛሬ ያበቃን ፈጣሪን በጣም ማመስገን እፈልጋለሁ። እና ውድ ቤተሰቦቻችን በዚህ አጋጣሚ እስካሁን ድረስ ከጎናችን ላላችሁ ወደፊትም ትኖራላችሁ ብዬ አስባለሁ እና እናንተን በደንብ ማመስገን እፈልጋለሁ።
በቃ ከዚህ በላይ ተናገረው እኮ።
አይ በል ግድ የለህም አመስግን። አዎ።
ላመስግን። በመጀመሪያ ፈጣሪ ነው የማመሰግነው እና ሁለተኛ ደግሞ ያው ያፈራናቸው ውድ ቤተሰቦቻችን ነው። ሌላኛውን ደግሞ ያው አንዳንዴ የማትገልጻቸው ሰዎች አሉ፣ ግን አጠገብ ሆኖ አይዞ በርታ፣ ጠንክር የሚሉን የነበሩ audience ኦች ናቸው። በተሻለ መንገድ እነዚህ audience ኦች ከመሰብሰባቸው በፊት የነበሩ ሰዎች ነበሩና ምክንያቱም እያደገ የመጣ ነገር ነው እና በዛ መሀል ላይ መርሳት ማንፈልጋቸው ሰዎች አሉ። በጣም በቃ በጣም ወርቅ የሆኑ ሰዎች ማለት ነው። እና እነሱንም እነዚህን audience ኦችን እንድናገኝ ያደረጉን እነሱ ናቸውና በጣም ነው የምናመሰግነው።
የምስጋና ፕሮግራሙ በጣም ደስ ይል ነበር።
እንግዲህ ቤተሰቦቻችን የቺፕስ ፖድካስት ቤተሰብና የወንዴና የዘሌ ቤተሰቦች ዛሬ እንግዲህ ጥሪያችንን አክብረው ወንዴና ዘሌ በእኛ ቤት ስለተገኙ በእናንተ ስም እናመሰግናለን።
እኛም አክብራችሁ ስለጠራችሁን እናመሰግናለን።
በሌላ ቪዲዮ በሰፊ ከነሱ ጋር ደግሞ እንዲሁም ደግሞ ከሌላ ሰዎች ጋር ከሌላ ተመልካቾች ጋር እስክንገናኝ ድረስ እንግዲህ ቤተሰቦቻችን እንወዳችኋለን። ከእንግዲህ ወዲህ ብዙም አንጠፋም፣ በየጊዜው ለመምጣት እንሞክራለን ከነዘሌም ጋር። እናመሰግናለን ዘሌ።
እስኪ cheers በውሃ።
ቺፕስም።